ሁሉ ነገር ንገረው። እነዚህ መሳሪያ እስካለቀቁና እነዚህ መሳሪያ እስካላስረከቡ ድረስ እኛ ነገም ቢሆን እንሞታለን የሚለውን እያስታወስክ አንድ ነገር ስንነግረው ይኸውልህ ልቡን ቁስሉን እየነገርከው ነው። ይሄንን ነው የምለው። የመጨረሻው ርዕስ ላይ እንግባ። ስለዚህ ወደ ሰዓት ላለመግደል የመጨረሻ ርዕስ ላይ እንግባና የመጨረሻው ርዕስ ደግሞ የምትገርም ነች። እቺ ርዕስ ደግሞ አሁንም እቺ የመጨረሻ ሁላ ፍጥጥ ያለች ነች። የመጨረሻው ርዕስ ላይ ገብተናል። እስቲ የመጨረሻው ርዕስ አብዲሌ ፉከራውን እንስማ። እስቲ የአብዲሌ ፉከራ፣ የአብዲሌ ደግሞ እስቲ አብዲሌ በትእዛዝ ታዞ የተፎከረውን እንትን እንበል። እስቲ አብዲሌ ልብ ብለህ ስማ። ዶክተር አብይ ጋር የተሰለፋችሁ ከውስጥ ያላችሁ ደህንነቶች በጣም ልትመሰገኑ ይገባል። በዚህ ጉዳይ ላይ እናመሰግናችኋለን። ትናንትና ትልቅ ነገር ሰርታችኋል። እስቲ አምስተኛው የመጨረሻው ርዕሳችን በሊቀ ስልጣን ወያኔና የደደቢት ሚሊሻ ጀነራሎች ትዕዛዝ ማለት የሶማሌ ክልል ርዕሰ መስተዳደር አብዲ ኢሌ ዶክተር አብይን ለማስጠንቀቅ ዶክተር አብይ ላይ እንግዲህ ማስጠንቀቂያ ነገር ነው እንትን ያሉት። ማስጠንቀቂያ ለማስጠንቀቅ በጣም ብዙ ነገር እንትን ብለዋል። ለማስጠንቀቅ ማለት ነው። በአንድ ሰዓት እንግዲህ ለማስጠንቀቅ ዛቻ ምናምን አስተላልፈዋል ማለት ነው። ዛቻ ምናምን ብዙ ነገር አስተላልፈዋል። እሱን ጽሁፍ ቁጭ ቁጭ አድርጌ ያነብላችኋለሁ። ምን ምን ተደረገ? Copy screenshot ተደርጋት ወጥታለች። ይህንን ነው የምንለው። እና በአንድ ሰዓት ልዩነት ውስጥ እንግዲህ የአብዲ ኢሌ website ተዘግቷል። ያንን ካስጠነቀቀ በኋላ ማለት ነው። ዛቻ ምናምን ነገር ነው ያስተላለፈው። በጣም የሚገርም ነገር ነው። እንደዚህ አይነት ጎፍጫላ ምናምን እንዳለ እናንተ ኦነጎች እስከ ማለት ድረስ ነው ያስተላለፈው ማለት ነው። አብዲ ኢሌ እንግዲህ አብዲ ኢሌ ማለት ትግሬ ማለት ነው። ሌላ ነገር የለውም። አብዲ ኢሌ ማለት ጀነራል አብርሃም ወልደ ማርያም ያስቀመጠውና የፈጠፈጡት ጠፍጥፎ ያስቀመጡት ጀነራል የሚባለው የትግራይ ሚሊሻ ጀነራሉ ሳሞራ ዩኑስ የሚባለው ጠፍጥፎ ያስቀመጠው ነው። ማን ያስቀመጠው? ደብረ ጽዮን ነው ያስቀመጠው። ማን ያስቀመጠው? እነ ስብሐት ነጋ ናቸው። እነዚህ ጠፍጥፎ ያስቀመጡት። ለምንድን ነው የሰው የተጠፈጠፈው? እዛ ጋር አንድ ምስጢር አለ። የኢትዮጵያ ሕዝብ የማያውቀው አንድ ምስጢር አለ። ሁላችንም እናውቀዋለን። ያ ምስጢር አንድ ባጭሩ ትንሽ ጧ አድርጌ ልለፍላችሁ። ያ ምስጢር ምንድን ነው የሚለው አንደኛ እኔ ሶማሌ ክልል ላይ የተገኘ ነዳጅ አለ። ተቆልፎ የተቀመጠበት ደግሞ ምስጢር አለው። ያ ምስጢር ጊዜውና ሰዓቱ ሳይሆን ከፈለግኩኝ አስፈላጊ ሆኖ ከተገኘ ከሳምንት በኋላ አፍርጥላችኋለሁ። ለምን ተቆልፎ ተቀመጠ? 100% ተገኝቶ ለምን እንዳይወጣ ተደረገ? ለምን ያ ተደረገ? ለምንድነው አብዲሌ በምስጢር ተይዞ የተቀመጠው? ለምንድነው አብዲሌ እንደፈለገ ዛሬ ላይ እምቡር እምቡር እንዲል ያስደረጉት? ለምንድነው አብዲሌ እንደፈለገ እንዲናገር ያደረጉት? ያ ምስጢር አስፈላጊ ነው ከተገኘ ሳምንት የዛሬ ሳምንት በደንብ ተማክረበት ማፍረት ካለበት ይወጣል። እኛ እንዳለ መረጃው እጃችን ላይ። ስለዚህ ማለት ነው ይሄን አብዲሌ ማለት እንግዲህ እንትን በተናገረበት ያንም እንትን በጣም ዘለፋ እንትን ትዕዛዝ በቃ የሆነ መግለጫ አይነት ማዛቻ ምናምን ባስተላለፈበት በአንድ ሰዓት ውስጥ በአንድ ሰዓት ልዩነት ውስጥ ማለት የአብዲሌ website hack ተደርጎ ለአንድ ሰዓት ከአገልግሎት ውጪ መሆኑ ተረጋግጧል። ይህ እንግዲህ ይህ እርምጃ የተወሰደው አብዲሌ ካስተላለፈው ዛቻ መልእክት ጋር በተያያዘ መሆኑ ነው። ይሄ መልእክት ይሄ እንትን እርምጃ የተወሰደው ማለት ይህ እርምጃ የተወሰደው አብዲሌ ማለት ነው ካስተላለፈው ዛቻ መልእክት ጋር በተያያዘ ነው። ትናንትና hack ተደርጎ ለአንድ ሳምንት ከአየር ላይ ወረደው። ይሄንን ነው የምለው። እስቲ ዝርዝር መረጃውን ቁጭ ቁጭ ላድርግላችሁ። ዝርዝሩን አንዴ እንትን ልበላችሁ ነው። ከዛ በኋላ ሰዓቱን እንቆጥባለን ማለት ሰዓቱን ቆጥበን ለመጨረስ እንሞክራለን። ይሄንን ነው የምንለው ወገኖቼ። አቶ አብዲሌ እናውቅሃለን። ገው ግድ የለም ምንም ችግር የለውም። አብዲሌ የማናቅ ለማያቅ ታጠን ተብሏል። እስቲ ቆይ ዝርዝሩን ላውጣለ ብዬ ነው። እዚህ ጋር እንግዲህ እቺ ነች፣ አጭር ነች፣ አንድ ደቂቃ ነች። ዝርዝሩን ላውጣላችሁ። ከላይ ጀምሬ እንትን ልበላችሁ። የሶማሌ ክልል ርዕሰ መስተዳደር አቶ አብዲ ኢሌ በሊቀ ወያኔ ደደቢት ሚሊሻ ጀነራሎች እየተመራ ዶክተር አብይ ለማስጠንቀቅ ሞክሯል ይላል። ትላንትና ማታ ለአንድ ሰዓት ያህል የአብዲ ኢሌ website የሆነው hack ተደርጎ ከአገልግሎት ውጪ ሆኖ እንደነበር ተረጋግጧል። ይህ እርምጃ የተወሰደው ዋና ምክንያት ደግሞ ትላንትና ቀን ለዶክተር አብይ አህመድ ያስተላለፈው ዛቻ አዘል መልእክት ተከትሎ መሆኑን ታውቋል። መልእክቱ ከትንሽ ቆይታ በኋላ የተነሳው screenshot በማንሳት ተለቋል። ሶማሌዎችም ለቆታል። Screenshot አድርጎ በሶማሊኛም እንትን የተጻፈ ነው። ስለዚህ መልእክቱ ከትንሽ ቆይታ በኋላ የተነሳው screenshot በማንሳት ተለቋል። ህዝብ መካከል መልእክቱ ይህንን ነበር የሚለው። እስቲ መልእክቱን እንስማ። መልእክቱ ወደ አማርኛ ተተርጉሞ ማለት መልእክቱ ይህን ነበር። የክልሉ ባለስልጣናት መልእክቱ ይህን ነበር። የክልሉ ባለስልጣናት የሶህዴፓ ከፍተኛ የስራ አመራር እና የኦብነግ ልዑካን ተወካዮች በፊቅ ዞን ባደረጉት ውይይት የሀገሪቱ የፖለቲካ ሁኔታ በደንብ ካስተዋሉ በኋላ የሶማሌ ክልል ሕዝብ ጥቅም በማስቀደም ልዩነታቸውን ወደ ጎን በማድረግ የፌዴራሉ ስልጣን በሙሉ የተቆጣጠሩትን የኦነግ፣ ልብ በል ስማ፣ እዚህ ጋር በጣም ቃላቱ እዚህ ጋር ነው እንግዲህ የሚጀምረው። ልብ በል ይኸውልህ፣ ከእንደገና በደንብ አድርጌ ይኸውልህ ወደ ኋላ ልመለስልህ። የሶማሌ ክልል ህዝብ ጥቅም በማስቀደም ልዩነታቸውን ወደ ጎን በማድረግ የፌዴራሉን ስልጣን በሙሉ የተቆጣጠሩትን የኦነግ ነፃ አውጪ ግንባር ለመፋለም ከስምምነት ላይ ደርሰናል የሚል አሳፋሪ አቅጣጫ ነበር ውጪ ላይ ጻፈው ማለት ነው። ለዚህ ደግሞ ሌላ ታች ወርዶ ደግሞ ሌላ ነገር ጽፎላቸዋል። እስቲ እንትን እላቸዋለሁ። እስቲ እዛ ጋር ቆይ ምን ጠይቃል አብዲሌ መልእክቷን ከመልእክቷን በደንብ አድርጌ እንደገና ልድገምላችሁ። መልእክቱ ይህ ነበር። የክልሉ ባለስልጣናት የኦሲዴፓ የከፍተኛ የስራ አመራርና የኦብነግ ልዑካን ተወካዮች በፊቅ ዞን ባደረጉት ውይይት የሀገሪቱ የፖለቲካ ሁኔታ በደንብ ካስተዋሉ በኋላ የሶማሌ ክልል ህዝብ ጥቅም በማስቀደም ልዩነታቸውን ወደ ጎን በማድረግ የፌዴራሉ ስልጣን በሙሉ የተቆጣጠሩት የኦነግ ነፃ አውጪ ግንባር ለመፋለም ከስምምነት ላይ ደርሰናል የሚል አሳፋሪ አቅጣጫ ነበር። አንደኛ፣ የሶማሌ ህዝብ አንድነት ከሁሉም በላይ መጠበቅ። ሁለት፣ የክልሉ ሊቀመንበር ማለትም የአብዲ ኢሌ የጠቅላይ ሚኒስቴር የስልጣን ርክክብ በዓል ላይ እንዳይገኝ አቋም መወሰዱ። ሶስት፣ የሀገሪቷ የፌዴራል ቁልፍ የስልጣን ወንበር በአንድ ጎሳ አባላት ቁጥጥር ስር ወድቋል የሚል ቆርቆሮ ጩኸት በደደቢት ሚሊሻ ጀነራሎች የተሰጠውን ነጠላ ዜማ ማሰማት። አንደኛ ይላል እዚህ ጋር ዶክተር አብዲ ኢሌ ጠቅላይ ሚኒስቴር የሆነው ዶክተር አብይ አህመድ፣ ሁለተኛ ፕሬዝዳንት ሙላቱ ተሾመ፣ ሶስተኛ የውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ፣ አራተኛ ኮሚኒኬሽን ሚኒስቴር ዶክተር ነገሪ ሌንጮ፣ አምስተኛ ፓርላማዊ አፈጉባኤ አባዱላ ገመዳ ይላል። አብዲ ኢሌ እየሰማኝ ነው? ልብ ብለህ ስማ። ማን ነው ዶክተር ተሾመን እንትን ያለው? አንተ ያስገደልከውን፣ አንተ 1 ሚሊዮን የኦሮሞ ህዝብ እንዲፈናቀል ያስደረግከውን እየሰማኝ ነው። አንተ አሪዮስ፣ አንተ ጨካኝ፣ አንተ ጨካኝ አሪዮስ፣ አንተ 1 ሚሊዮን የኦሮሞ ህዝብን ስታፈናቅል የኦሮሞ ህዝብ ጨዋነቱን ይኸውልህ፣ እየሰማኝ ነው? ጨዋነቱን አሳየ። ኦህዴድ አንተ ኦነግ የምትለው አንተ ህዝብን ይኸውልህ የሶማሌ ህዝብን ውጣ አላለው። አንተ ኦነግ የምትለው ያ ኦነግ ነው የምትለውን የኦሮሞ ህዝብ ማለት አንተ ጨዋነቱን፣ አክባሪነቱን፣ ሰው ወዳጅነቱን አሳየ። የሶማሌ ህዝብ እንዲፈናቀል አላደረግም። አንተ የኦሮሞ ህዝብን ከትግሬ ጋር ወግነ ጀነራል አብርሃምና የሊቀ ሰይጣን ደብረጽዮን ጌታቸው አሰፋን ተቀብለ 1 ሚሊዮን የኦሮሞ ህዝብ አሳደህ ግደለው፣ ያንን ኦሮሞ ያንን አመፀኛ እያልክ ስትገለው የኦሮሞ ህዝብ አልገደለም። የኦሮሞ ህዝብ አላፈናቀለም። አንተ ዛሬ ማለት ነው ዶክተር አብይን ኦነግ የምትለዋል። ዶክተር አብይ ኦነግ አይደለም። እውነቱን ልንገርህ፣ ማን ነው ኦነግ ብትለው? እንግዲህ ታውቀዋለህ። አባዱላ ገመዳ በራሱ በኦነግ ደም ላይ ነው መጥቶ ኦህዴድን የተከለው። ማን ነው ኦነግ ብትለው? እዚህ ጋር አባ እንትን አባዱላ ነው። አባዱላ ማለት ማን ነው? ትግሬ ነው። ማን ነው የምትነግረን? በአንተ እንደ ልክ በቃ ትግሬ ትግሬ የተባለ ኦሮሞ የተባለ ኦነግ ነው የሚባለው ያንን ይዘህ ነው የተነሳው። ሴጣን፣ የሴጣን ልጅ እርኩስ አሪዮስ፣ አንተ እኮ ሶማሌ ሆነ ቂጥን የጎረጎሩ እኮ ነው። ሶማሌ ሆነ ወራዳ። አንተ እኮ የነ እኮ እና አናውቅህም እንዴ? አንተ እኮ ማለት እኮ ስምህን መጻፍ የማትችል እኮ ነህ። ስምህን አብዲሌ የሚለውን በሶማለኛ ጻፍ ብትል አትጽፍም። ማነው እዛ ድረ ገጽ ላይ የሚጽፈው? Website ኡ ነው ማነው የጻፈው? አንተ እኮ አይደለም። በአንተ ስም የሚጻፈ ነው። በአንተ ስም ነው እኮ። አንተ እኮ ጻፍ ብለህ አንተ እንደዚህ በል ብለህ እነሱ ጀነራሎች የነገሩን እዛ ጻፍከው። ያን የሚጽፍልህ አንተ እኮ አለ። አንተ እኮ እንትን ስምህን መጻፍ አትችልም። ለዛ እኮ ነው የተደረገብህ። ንገረኝ ካልክ አባዱላ ገመዳ ማለት እንደው ከፈለክ ማለት ነው ኦነግ አይደለም እሱም ብታስገድልልኝ ደስ ይለናል። ቢገደል ለፍርድ እንኳን መቅረብ ወርቅነህ ገበየሁ ማለት ዘር ነገሩ ትግሬ እንጂ ኦሮሞ አይደለም። ደደብ ደደብ፣ ሂድና ጠይቀዋ። ዘሩ የተመጣው ከሀምሴን ነው። ሂድና ጠይቀዋ። የኦሮሞ ህዝብን የገደለና ያስጨፈጨፈ ገባ። ማንን ነው የምጠይቀው? ነገሪ ሌንጮ ነው። ነገሪ ሌንጮ ነው። ጅዋ ጅዌ ለወያኔ ራሱ እድሜ ልኩን ሰዓት ሰሪ ራሱ አንገቱ ደፍቶ ስለተቀመጠ ነው። የማን ነው የኦሮሞ ህዝብ መረጠው? ማንን ነው የምትለው? እዚህ ውስጥ ማን ነው ያለው? ማንን ነው የምጠይቀን? ሙላቱ ተሾመን አንተ ጋር ያለ አንተ 1 ሚሊዮን ስታፈናቅል ሲያፈናቅል ከአንተ ጋር ሲገል የነበረውን ሙሉ ጀነራልነት የሰጠና ጎበዝ እንኳን ኦሮሞን ገለ መጣ ብሎ ለጀነራል አብርሃም ወልደ ማርያም ገንዘቡ ማዕረግ የሰጠ ነው። ደደብ ደግሞ አንተ ሰው ነው ትናገራለህ። አንተ ማለት እኮ በወንጀለኝነት መጠየቅ አለብህ። ቀኑን ጠብቅ፣ እመጣብሃለን። አንተ ለህግ መቅረብ አለብህ። ለዛ ሁላ ለተፈናቀለው፣ ለተገደለው፣ ስቃይ መከራ ለደረሰው እንጠይቃለን። በነገራችን ላይ Western ኦችም አንተ ማወቅ ያለባቸው፣ Western ኦች አንተ ማወቅ ያለበት ወይ አለ የአውሮፓ ዩኒየን ማወቅ ያለበት አንድ ምስጢር አለ። አልሸባብ ሙሉ በሙሉ ሰልጥኖ ወደ ሶማሊያ ሂዶ ማንኛውንም ኃይሉን የሚያጠናክረው ሊቀ ሰይጣኑ ወያኔ አልሸባብን ሶማሊያ ክልል ውስጥ እንትን የሚለው እንትን የሚያሰለጥነው ካምፑ ያለው የአልሸባብ ከባብ ማንኛውም እንነጋገር ካልተባለ እኮ እንነጋገራለን። አብዲሌ ሶማሌ ክልል ነው ያለው። አልሸባብ ሶማሌ ክልል እንትን ሲሰለጥና ይሄድና ከሶማሌ መንግስት ጋር ይዋጋል፣ ከኬንያ ጋር፣ ከኬንያ ወታደር ጋር፣ ከኡጋንዳ ጋር፣ ከ UA ከተባበሩት መንግስታት ጋር ይዋጋል። ከራሱ ከሊቀ ሰይጣን ጋር እንዲዋጋ ያደርገዋል። አልሸባብ እንዳይጠፋ አድርግ እኮ እናንተ እዛ ክልል ውስጥ በከሊቀ ሰይጣን ወያኔ ጋር ደብቃችሁ በምታሰለጥኑ ነው። ማሰልጠኛ ባስቀመጣችሁት ነው። አሜሪካ እኮ ማሰልጠኛውን ማግኘት ያልቻለው የአልሸባብን በምንድን ነው? ሶማሌ ክልል ስለሆነ ነው። ኢትዮጵያ ሶማሌ ክልል ስላልሆነ ነው። አናውቅም እንዴ? ማን የተደረገው? በምንድን ነው እናንተ እንትን የሶማሌ ክልል ልዩ ኃይል ለምንድን ነው የተፈጠረው? ለምን ለአማራ የ30 ምናምን ሺህ ያለው እንትን የአማራ ክልል ልዩ ኃይል አልተፈጠረም? ለምንድን ነው ለ6 ሚሊዮን የሶማሌ ክልል ልዩ ኃይል ተብሎ የተፈጠረው? እሺ ማሰልጠኛ ላቸው የቆሙ ለምንድን ነው? አልሸባብን ለማሰልጠንና ያንን ማሰልጠኛ የተቀመጠበት ዋና ምስጢር ማለት አልሸባብ በሶማሌ ክልል ልዩ ኃይል ካምፕ ውስጥ እንዲሰለጥንና በዛ ምስጢር የተቀመጠ ነው። እናውቀዋለን። ይውጣ ከተባለ እኮ ይወጣልሃል። አንተ እኮ መቅረብ ያለብህ በአሸባሪ ስም ነው። አንተ እኮ አሸባሪ ከሊቀ ሰይጣን ወያኔዎቹ ጋር ተቀምጠ ማለት ነው። ሊቀ ሰይጣን ወያኔ ዶላር ለመብላትና አልሸባብ እንዳይጠፋና ከአሜሪካ፣ ከእንግሊዝ፣ ከ EU ይሄን እንትን አሸባሪን እየተዋጋው ነው ብሎ ዶላር ለማፈስ ብሎ ያስቀመጠና ያ ካምፕ የተቀመጠ ነው። በዛ ካምፕ ላይ መጠየቅ አለብህ። ከትግሬዎቹ ጎን እኩል ቆመ አንተ ነው መጠየቅ አለብህ። ሶማሌ ህዝብ ለማለቁ፣ ኡጋንዳ ህዝብ ላይ ያ ሁላ ህዝብ እልቂት ለመፈጸሙ፣ ያ ሁላ ሽብር እንትን የሚለው ካምፑ ያለው ሶማሌ ክልል ነው። አብዲሌ ነው፣ አንተ ጋር ነው። ለምንድን ነው አሜሪካኖች ያንን ካምፕ ማግኘት አልቻሉት? ያ ሁላ እንትን አለ ምን ትላለህ? ምንድን ነው አንተ እኮ በሶማሌ ልዩ ኃይል ካምፑን የዘጋጀው በምስጢር ነው። የሶማሌ ክልል ልዩ ኃይል ካምፕ ነው ተብሎ ነው። ሄዶ ወደዛ እና ራስህ ላይ ነገር ትቀሰቅሳለህ። አውጣና ውጪ ለአፍርጦ ምናምን ትለናለህ። ገባ? ስለዚህ ማለት ነው ይሄንን ነው የምነግርህ ማለት ነው ወዳጆች። ስለዚህ ማለት ነው እኛ የኦህዴድማ እንኳን ኦህዴድ ልትለዋለህ አንተ ያባረርከውን አንተ ነው ለሶማሌ ህዝብ ማባረር አቅቶታል። ይሄ አይሆንም። የእናንተ የሊቄስታ ወያኔና የሶማሌ ክልሉ ሊቄ ሴጣን ወያኔ ራስህ ትግሬ የሆንክ ሆኖ እንጂ ሶማሌ ህዝብ ጋር እኛ ችግር የለብንም። ኦህዴድ ኦሮሞ ህዝብ ከሶማሌ ህዝብ ጋር ልዩነት ችግር የለብንም። የሶማሌ ህዝብ ማለት ከኦሮሞ ህዝብ ጋር ተጋብቶ ምን ብሎ የኖረ ነው ምናምን ብሎ ማንንም ሰው እንዳይባረርና ከሶማሌ ክልል ከኦሮሚያ ክልል ላይ የሶማሌ ህዝብ ማለት የሶማሌ ህዝብ ወጥቶ ወደ ሶማሌ እንዳይሄድ ያስደረገ፣ የሶማሌን ህዝብ የጠበቀ፣ በፍቅር በምን ያስጠበቀ ኦህዴድ ነው። አንተ ኦህዴድ ላይ እንትን መናገር እንትን ያልነበረ፣ ምክንያቱም ለአንተ ህዝብ በጣም ብዙ ነገር ያደረገ ነው። እኔ እየሰማኝን ኦህዴድን በመደገፌን አለ ማሳይ በቃ እነሱ ትልቅነታቸውና ህዝቡ እንዳይፈናቀልና ህዝቡን አለ ማባረቅታቸው አለ። በቀልም በበቀል መመለስ አለ። አንተ ስታባርር እኮ 1 ሚሊዮን ስታባርር 2 ሚሊዮን እኮ ሶማሌ እኮ ኦሮሞ አለ። ያንን ማባረር አቅተዋል፣ አቃተው እንዴ? ግን የወያኔ ተንኮል ስለሆነ ወያኔ ነው የሚጠቅመው። ይሄንን ነው የምንለው። Thank you so much። ስለዚህ ማለት ነው እየተፍጨረጨርክ እየተፍጨረጨርክ ለፍርድ መቅረብ አይቀርም። ይኸውልህ ኢትዮጵያን ለፍርድ ባቀርብም ዓለም አቀፍ ህግ ለፍርድ ትቀርባለህ። ምክንያቱም የአሸባሪ ካምፕ አንተ በሶማሌ ክልል ልዩ ኃይል ማለት ነው ልዩ ኃይል cover ያ አልሸባብ የሚሰለጥንበት ያ ነገር ጠቆመናቸዋል።
የምንጠቁመው ለማን ነው? ለ Western ኦች። የምንጠቁመው ለማን ነው? Western ኦችን ጠቁመናል፣ አሜሪካኖችን ጠቁመናል። ያ ካምፕ ከዚህ በኋላ መፈተሽ አለበት። ያ ካምፕ ማለት አልሸባብ ራሱ የሚሰለጥንበት፣ የሚያፈነዳበት፣ ሁሉን ነገር የሚያደርግበት ከዛ ተነስቶ ነው። ያ አልሸባብ እንዳይጠፋ ደግሞ የተደረገው ሊቀ ሰይጣኑ ወያኔ እንዲቆም አይፈልግም። በአፍሪካ ቀንድ ላይ ሀያልነቱን ይፈልጋል፣ ዶላር ይፈልጋል፣ ገንዘብ ማግኛ ነው። ይሄ ነገር የሚያገኝበት ገንዘብ ዋና ምንጩ ነው። አሸባሪ የሚዋጋለ ብሎ ገንዘብ የሚያገኝበት ምንጩ ስለሆነ ነው አልሸባብ እንዳይጠፋ ይፈልግ። አልሸባብ ማጥፋት በአንድ ቀን ማጥፋት ይቻላል። ኬንያ አለች፣ ኡጋንዳ አለ፣ ኢትዮጵያ አለ። የኢትዮጵያ መከላከያ አንድ ቀን ምሽቅ አድርጎ ያጥፉ። ምሽቅ አንድ ቀን ያውም የአሜሪካ ጄቶች ምናምኖች አሉ። እንዴት አድርጎ ይጥፋ? እንዴት ይጥፋ? በምንድን ነው የሚጠፋው? ሊቀ ሰይጣን ወያኔ እያለ፣ ሰይጣን አሪዮስ እያለ ምን እንዴት ይጥፋ? ይሄ እኮ ነው እውነቱን ነገር ከለ ይሄን ነው የምልህ። ስለዚህ ማለት ነው አብዲሌ በዚህ ጉዳይ ላይ ዋናው መጠየቅ አለብህ። ዋናው ወንጀለኛ እንደሆንክ ራስህን እወቅ። ይሄን ነው የምልህ። Thank you so much። ርዕሳችን በዚህ ተጠናቋል ማለት ነው። ብዙ ሰዓት ወሰድኩባችሁ ዛሬ ወገኖቼ፣ ብዙ ሰዓት እንደወሰድኩባችሁ አውቃለሁ። እስቲ ማን ነው ሞኬ አለ እንዴ? ሞኬ ወይ መስፍኔ አለ? መስፍኔ እስቲ መስፍኔ መጀመሪያ ቀደም እስቲ መስፍኔ ካለ መጀመሪያ ቀደም ከሞኬ። ይሄን ነው የምለው። መስፍኔ ወይ ሞኬ፣ ይኸውልህ መስፍኔ መጀመሪያ ቀደም ከሞኬ አስቀድመህ ለመግባት ሞክር፣ ከመስፍኔ ማለት ነው። ይሄንን ነው የምንለው። እስከዛ ድረስ እንግዲህ share አርጉ ብያችኋለሁ።